ከኤስቢኤስ ራዲዮ download በማድረጎ እናመሰግኖታለን። ሙሉ ፕሮግራሙን እንዴት ማድመጥ እንደሚችሉ ለመረዳት sbs.com.au/Amharic ይጎብኙ።
አቶ መሳፍንት ባዘዘው የቤተ አማራ እንቅስቃሴ ሊቀመንበር፣ ወይዘሪት ሊዲያ ዘውዱ የቤተ አማራ እንቅስቃሴ የህዝብ ግንኙነት ኃላፊ። በቅድሚያ አቶ መሳፍንት ባዘዘው ወደ ቤተ አማራ እንቅስቃሴ ዓላማና ግቦች ውስጥ ከማግባታችን በፊት አቶ መሳፍንት ባዘዘው ማናቸው ለሚለው ራስዎን ባጭሩ በማስተዋወቅ እንጀምርም።
በቅድሚያ ኤስቢኤስ ሬዲዮ ድምጻችን ለማሰማት ጋብዞን ስለመጣን እጅግ አድርገን እናመሰግናለን። በእኛና በቤተ አማራ ስም መሳፍንት ማን ነው ለሚለው ጥያቄ፣ መሳፍንት እንግዲህ አንድ የአማራ ወጣት ነው። በዚህ ዘመን ወያኔ ስርዓት በዚህ እድሜው ብዙ ነገሮችን አሳልፏል። በ1997 ዓመተ ምህረት የሶስተኛ ዓመት የ accounting ተማሪ እያለሁ አለማያ ዩኒቨርሲቲ ያው በነበረው ግርግር አመፅ አስተባብራል ተብዬ ከትምህርት ቤቱ ተባርሬያለሁ። ከዛን ጊዜ ጀምሮ ነው በኢትዮጵያ ፖለቲካ በቅርብ መከታተል የጀመርኩት። በስደት ከሀገር ወጥቼ በዩጋንዳ 4 ዓመት ቆይቻለሁ። ዩጋንዳ በነበርኩበት ወቅት ይበልጥ በአማራ ፖለቲካ በመዝለቅ በመግባት የአማራን ዕጣ ፈንታ አውጥቼ አውርጄ ያለኝን የፖለቲካ መስመር በአማራ ቃኝቼ የአማራ ወጣቶች የጋራ ንቅናቄ የሚል አወጋን የሚል ቡድን እኔና ጓደኞቼ መስርተን ስንንቀሳቀስ ነበር። አሁን ደግሞ እንግዲህ ወደ ካናዳ መጥቼ ካናዳን የምኖረው ሙሉ ጊዜን ማለት በሚችል መልኩ በአሁኑ ሰዓት ቤተ አማራ እንቅስቃሴ ነው እየሰራ ያለሁት። እንግዲህ ከሞላ ጎደል መሳፍንት ይሄ ነው።
ወይዘሪት ሊዲያስ በእርሶ በኩል ያሉት ፖለቲካዊ ተሞክሮ ምን ይመስላል? ወደ ትግሉስ እንደምን ተስበው ሊገቡ ቻሉ? ወይዘሪት ሊዲያ ማን ናቸው?
እኔም እንግዲህ ላመሰግን እወዳለሁ ስለተሰጠኝ እድል በራሴም በድርጅታችንም ስም። ሊዲያ ማናት የሚለው እኔ አንድ የአማራ አብራክ ክፋይ ውጤት የሆንኩ ሰው ስሆን በዚህ ፖለቲካ ውስጥ ለመግባት ፖለቲካው እንዲስበኝ የሚያደርጉ ጥሩ ገጽታዎች ኖረውት ሳይሆን ነገር ግን እንደ እጣ ፈንታ የወደቀ ነው በእኔ ላይ ብዬ አስባለሁ። ወይ ብቃት ወይ ደግሞ የፖለቲካ ብዙ ተመክሮ ሁሉ አላስፈለገኝም። ያስፈለገው ወይም የገፋኝ ወደዚህ ውስጥ ጥቃት አለ። ከኋላዬ የምሳደድ ሰው ነኝ። በተሸከምኩት የቤተሰብ የዘር ሀረግና የአባት ስም ስለሆነ እንደ ግዴታ ውዴታም ነው ለእኔ ይሄ ትግል። ራስን መከላከል፣ የራስን ማንነት ጠብቆ ሳይደፈሩ መኖር ተፈጥሯዊ ግዴታ ሁሉ ነው ያንድ ሰውና በዛ ግዴታ ውስጥ ስላለሁኝ ወደዚህ ትግል ለመጣ ችያለሁ። በአሁኑ ሰዓት የምኖረው በዩናይትድ ስቴትስ ዋሽንግተን ዲሲ ነው። ከ10 ዓመታት በላይ ሆኖኛል እንግዲህ።
አቶ መሳፍንት፣ የቤተ አማራ እንቅስቃሴ መቼ፣ እንዴትና በእነማን ነው የተመሰረተው?
የቤተ አማራ እንቅስቃሴ ከተመሰረተ 2 ዓመቱን ሊይዝ ነው ሰሞኑን። ከቤተ አማራ ምስረታ በፊት አንዳንድ እንቅስቃሴዎች ነበሩ፣ ውይይቶች ነበሩ። በተለያየ ዓለም የምንኖር የአማራ ልጆች ወጣቶች በተለይ እንነጋገር ነበር እና የጊዜውን ሁኔታ የኢትዮጵያን ፖለቲካ ካለፉት 50 ዓመታት ጀምረን እያጤን እየተነጋገርን በየት በኩል ብንሄድ ነው ህዝባችን በፍጥነት መዳን የሚችለው የሚለውን ነገር አውጥተን አውርደን ከቤተ አማራ ጽንሰ ሀሳብ ላይ ደረስን ማለት ነው። እና የተመሰረተው እኔ ሊዲያን ጨምሮ እና ሌሎችም ልጆች አሉ በህቡዕ የሚንቀሳቀሱ አብረውን የነበሩ ከዛ ምሮቱ ዓለሙን ጥለው የሄዱም አንዳንድ ልጆች አሉ እና እንደዚህ ነው የተመሰረት ነው። በተለያዩ ዓለማት የምንኖር የአማራ ወጣቶች በአካልም በሳይበርም ተነጋግረን ብዙ ጊዜ ውይይት አድርገንበት ነው የተመሰረተው።
ወይዘሪት ሊዲያስ፣ የድርጅቱ የቤተ አማራ እንቅስቃሴ ዋነኛ ዓላማና ግቦች ምንድን ናቸው?
በቅደም ተከተል ለማስቀመጥ የመጀመሪያና ዋናው የቤተ አማራ እየሰራንበት ያለ ነው አማራውን በብሔርተኝነት ማቀጣጠል ነው። እንደሚታወቀው እንግዲህ ከየትኛውም ኢትዮጵያ ውስጥ ከሚገኘው ብሔር አማራው ለረጅም ጊዜያት የኢትዮጵያን አንድነት በመጠበቅ፣ አንድነትን በማስጠበቅ፣ በዛም ደግሞ አንድነት በሚለው ideology ይራመዳል እንጂ በራሱ የተደራጀ ለራሴ የሚል ምንም የሚያደርገው ነገር የሌለው፣ ሁሌም ያው የኛ እኛ የሚባለውን እንትን ይዞ ነው ሲሮጥ የኖረው፣ ሲሞትም ሲዋደቅ የሚኖረው። ስለሆነ ወደዚህ ወደ አማራ ብሔርተኝነት ለመምጣት ትልቅ እንግዲህ ከየትኛውም ብሔር የተለየ challenge ነበረ ማለት እችላለሁ። አሁንም challenge ኦቹ ሊኖሩ ይችላሉ፣ ግን በብዙ ቀርፈነዋል ብዬ አምናለሁኝ። ከተነሳን እንግዲህ 2 አመት ገደማ ነው። ቅድም እንደተባለው በዚህ በ2 አመት ውስጥ ብሔርተኝነቱን ማቀጣጠል ችለናል። ማድረግም የምንፈልገው አሁን ለሚቀጥሉት በአጭር ጊዜ ያለው እቅዳችን focus አድርገን ብሔርተኝነቱን ማቀጣጠል ነው። አማራ በአማርነቱ እንዲቆም፣ ቅድም እንዳልኩት የኢትዮጵያን አንድነት ለመስራት በየአቅጣጫው ሮጧል። በጣም የከሰረ አካል ነው። በጣም ያልተጠቀመ አካል ነው ከኢትዮጵያ። አሁን ደግሞ የምናየው ያለፈው 25 30 አመታት የምናየው ደግሞ የተነጣጠረ ስልታዊም የሆነ በግላጭም ያለ ጥቃት እየደረሰበት ያለ ህዝብ ነው። ጥቃቱ ደግሞ ጊዜ ቆጥሮ ጊዜም አልፎ አሁን ዞር ብለን ስናይ እንዲህ ነው የማይባል ጥቃት ነው የደረሰብን። ጉዳቱ ደግሞ እየታየ ነው። የማይወልዱ ልጆች ሁሉ ይዘናል። በመርፌ የመከኑ ልጆች ሁሉ ይዘናል። የ generation gap ሁሉ እየፈጠርን effect ኡ እየመጣ ነው እና የኛ ዋናው ዋናው አላማችን አሁን በብሔርተኝነት ወጣቱን ማነሳሳት ነው። አማራው አማራ ነኝ ብሎ ካልቆመ እንደማይድን አውጥተን አውርደን የደረስንበት የመጨረሻው መዳኛው አማራ አማራ ሆኖ በአማርነቱ ተደራጅቶ ራሱን መመከት ካልቻለ ወደ ፈጽሞ ጥፋት የሚያደርሰውን ቁልቁለት በፍጥነት እየወረድን ስላለን በመጀመሪያ የምናደርገው ይሄ ይሆናል። በአማራነት መቆም የሚለውን ብሔርተኝነቱን ካቀጣጠልን በኋላ ደግሞ ግቡ የሚሆነው በየትም መንገድ ይሁን እንግዲህ ወደዛ የምንደርሰው በትግልም በጦርም ያለውን possibility ሁሉ ተጠቅመን ነፃ የምንወጣበትም በተለይ ጸረ አማራ ከሆነው መንግስት በአማርነቱ ራሱን መመከት ይጠበቅበታል። ከዛ በኋላ ደግሞ ultimately ያለው ግባችን በአፍሪካ ቀንድ ጠንካራ የሆነ አማራዊ መንግስት ማቆም ነው የኛ አላማ። ምክንያቱም አማራው ከዚህ በኋላ የሚያምነው አንድ አካል የለውም። ከአራቱም አቅጣጫ እጅ ተነስቶብናል፣ ተወግተናል፣ ተገለናል፣ ወደ ሀገራችሁ ተመለሱ ተብለናል። ከሀገራችን ውስጥ እያለን በሀገር መሀል ሀገር የተሰደደች ኢትዮጵያ ውስጥ ብቻ ነው፣ ያም አማራው ነው። እንደ ሀገር ራሱ ሀገር ሆኖ እያለ የሚሳደድ ህዝብ ማለት አማራው ነው። ከዚህ መዳን የምንችለው የራሳችንን ጠንካራ መንግስት እናቆምና የሚቆረቆርለት የራሱ የሆነ መንግስት በ military ም በኢኮኖሚም በሁሉም መንገድ የጠነከረ አንድ አካል የሚጠብቀው አማራው ያስፈልገዋል። ቅድም እንዳልኩት ዳግም ላናምን ማንንም ላናምንና በራሳችን ብቻ እንድንተዳደር የራሳችንን ሀገር እንድንሰራ ወደዚህ የገፋን ከሁሉም በተለየ የኛ ጥቃት ስለደረሰብን ነው።
አቶ መሳፍንት፣ በድርጅታችሁ ማኒፌስቶ ላይም እንደተቀመጠው አሁንም ድርጅቱ የህዝብ ግንኙነት ኃላፊዋ ወይዘሪት ሊዲያ እንደተናገሩት ግባችሁ የራሱን የቻለ የአማራ አንድ አገር እና አስተዳደር መንግስት መመስረት እንደሆነ ነው። ይህ እንዴት እውን ሊሆን ይችላል? Mandate ኡንስ ከየት ነው የምታገኙት? አገር ቤት ያለው የአማራ ህዝብ በእርግጥ የሚፈልገው ከኢትዮጵያ ተነጥሎ ራሱን የቻለ መንግስት ነው? ይህ ሲደመጥ አይሰማም። አሁን እንደሚያውቁት አማራው አንድ ወጥ የሆነ ድርጅት ያለውን በርካታ የአማራ ድርጅቶች አሉ። በእርግጥ ባለፈው እስከ 7 የሚደርሱ፣ አሁን በቅርቡ ሌላውን የእናንተን የቤተ አማራ ስም የያዘ ድርጅት እንደዚሁ ወደ ጥምረት ሁሉ ሄዷል ከሌሎች ጋር። እነሱ ዓላማ በኢትዮጵያዊነት ስር ሆኖ የአማራን መብቶች ማስጠበቅና ፍትህን ማስገኘት እንጂ የመገንጠል ወይም ራስን የመቻል ጥያቄ አይደለም። የዚህ አይነት የተለያዩ በአማራ ውስጥ እንኳን አንድ ወጥ የሆነ አመላከት ሳይኖር እንደምን ነው እነዚህን ከግብ እናደርሳለን ከሚል ትልም ላይ የደረሳችሁት አቶ መሳፍንት?
ርዕዮተ ዓለማችን ከግቡ የምናደርሰው በተለያየ መንገድ ነው። አንደኛው በማንቃት ነው። እንዳለችው ሊዲያ እስካሁን አስበነው አናውቅም ይሄን ነገር። እንግዲህ ካለፉት 50 ዓመታት ጀምሮ የብሔር ፖለቲካ ማዕበል ነው በኢትዮጵያ ውስጥ ያለና በዚህ ማዕበል ውስጥ ዝም ብሎ ቁጭ ያለ አንድ ህዝብ ታያለ፣ አማራ። እንደገና ሁሉም ብሔሮች ከኤርትራው EPLF ጀምሮ ከኦነጉ ድረስ ያሉት በሙሉ ጠላት አድርገውት አስቀምጠውት ማኒፌስቷቸው ላይ የሚንቀሳቀሱት ይህን ህዝብ ነው፣ አማራን ነው። እና አማራ ደግሞ በአንድነት ፖለቲካ ባለፉት 50 ዓመታት ባለፉት የአንድነት ፖለቲካ እስከ ዛሬ ባሉት ድረሶች ውስጥ ተሰግስጎ ነው ያለ። ይሄ ምንድን ነው? ህዝቡ politically ወጣቱ ከአንድነት ፖለቲካ ውጭ አላየንም ነበር እስካሁን እና አሁን ግን አዙረን ገልብጠን እንግዲህ እነዚህ ሰዎች አማራን ጠላት አድርገው እነሱ የሚንቀሳቀሱ ከሆነ እኛ ደግሞ አማራነታችን ተጠቅመን ራሳችን እንከላከላለን። ከዚህ ሁሉ ማዕበል መትረፍ የምንችለው የራሳችን የሆነ መንግስት፣ ለአማራ ዜጋ የሚቆረቆር፣ የአማራን ዜጋ የሚጠብቅ፣ politically፣ economically እና ማህበራዊ ጥቅሙን የሚያስከብርለት የኔ ነው የሚለው መንግስት ያስፈልገዋል። በዚህ መልኩ ነው ከእነዚህ ኃይሎች መዳን የምንችለው ብለናል እና mandate ኡን የምናገኘው ከራሳችን ከአማራነታችን ነው። Mandate ኡን የምናገኘው ህዝብን ሄደን ቤት ለቤት እየቆፈቆፍን እንደዚህ አይነት ሀሳብ ይዘናል እና እንዴት ነው እንሂድበት አንሂድበት ብለን የምንጀምረው ትግል የለም። እስካሁን እንዳየነው ይሄ ሀሳብ በብዙ የአማራ ወጣቶች በተለይ በተማረው አካባቢ ተቀባይነት አግኝቷል። አንድ revolution፣ አንድ እንቅስቃሴ ሲደረግ ደግሞ የተማረው ቶሎ የሚቀበለው ከሆነ በቀላሉ ወደ ገበሬው ማስረጽ ይቻላል። ገበሬውም የአማራ በጣም ፍዳውን ያየ እሱ ስለሆነ ከዚህ ውጭ ሌላ አማራጭ ስለሌለው ይደግፈናል፣ ይቀበለናል ብለን እናስባለን። እስካሁን ያለው ውጤትም እሱ ነው እና እንደዚህ አይነትን ሀሳብ ይዘው በዓለም ላይ የተነሱ ድርጅቶች የሚያደርጉት ህዝባቸውን ያነቃሉ። ህዝባቸውን ካነቁ በኋላ ወደ ኃይል ትግል ይገባሉ እና እኛ እንዲሁም አንዳንድ የተመቻቹ ቅድመ የኃይል ትግሎች በአሁኑ ሰዓት በዛ ምድር እየታዩ ነው እና ሰው ብሔርተኝነቱ በደንብ እየገባው ነው። የሆነ ሆኖ የምናሳካው በንግግር በጽሁፍ ብቻ ሳይሆን በኃይል ጭምር ነው ይሆናል ማለት ነው እና እንደዚህ ነው ከዓላማችን ግብ የምንደርሰው ብለን የምናስበው። የአማራ ድርጅት በጣም ብዙ ነው ላልከው ነገር እንደዛ አይመስለኝም። አሁን ዝም ብለው በ social media አንድ አርማ ተሰርቶ እከሌ የሚባል የአማራ ድርጅት ይባል ማን እንደሆነ አይታወቅም። እና አንዳንዶች የአማራ መደራጀት የማይፈልጉት አካላት ይሄው እኮ ብዙ ናችሁ፣ እናንተ ራሱ አንድ መሆን አቃታችሁ እያሉ ለመወንጀያ የተጠቀሙት ይመስለኛል። እና እኛ እስከምናውቀው በአሁኑ ሰዓት የአማራ ድርጅት politically በጣም ውስን ናቸው። ሌሎቹ የሲቪል ተቋማት አሉ። እነሱን ሁሉ ፖለቲካዊ ተቋም ናቸው ብሎ ማየት ማድረግ የሚከብድ ይመስለኛል። እና በቅርቡ ከኛ የወጣ የእኛን ስም እንደ ተቀጥላ ስም አድርጎ ቤተ አማራ መድን ብሎ የወጡ ልጆች አሉ። በአንተም ፕሮግራም ሰምተናቸዋልኝ። እና እነሱ እንግዲህ መጀመሪያ ቤተ አማራ ሲባል ከቤተ አማራ ከስሙ በፊት ጽንሰ ሀሳቡ መጣ። ራስን ችሎ አንድ ሀገር መቆም የሚል ጽንሰ ሀሳብ ፈጠርንና ይህን ጽንሰ ሀሳብ ቤተ አማራ እንቅስቃሴ ብለን ሰየምነው እና ከዚህ ጽንሰ ሀሳብ የወጣ ቀን ቤተ አማራ የሚለውን ስምም ትለቃለህ። እና እነዚህ ልጆች አብረውን በአንድ ወቅት ከኛ ጋር መልምለናቸው የአማራ ቁስል እንደናንተ ገብቶናል፣ እናንተ ባላችሁ ጽንሰ ሀሳብ እንሄዳለን ብለው መጥተው መጨረሻ ላይ ይህን ጽንሰ ሀሳብ ጥለው እንደገና በኢትዮጵያ አንድነት ጥላ ስር እንታገላለን ብለው የእኛን ስምም ከሎጓችንም ከአርማችንም ትንሽ ጭቅ ከስማችንም የተወሰነውን ስም ይዘው የሄዱ፣ ከቤተ አማራ አስተሳሰብ ውጭ የወጡ፣ ከቤተ አማራ ድርጅትም በዲሲፕሊን ምክንያት የተባረሩ የቀድሞ አባላቶቻችን ናቸው።
ወይዘሪት ሊዲያ፣ እንደሚያውቁት የዚህ አሁን ራሱን የቻለ አገር ጥያቄ በሚነሳበት ወቅት ከዚህ በፊት ተሞክሮ አለ በኢትዮጵያ ፖለቲካ ውስጥ። ለምሳሌ የኤርትራ ነጻ አውጪ ግንባር EPLF ኢትዮጵያ ተነጥሎ ራሱን የቻለ አንድ ሉዓላዊ ሀገር መስርቷል። ያ ሉዓላዊነት በብዙዎች ወይም በራሳቸውም ዜጎች ዘንድ ምንም የፈጠረው ፋይዳ የለም ከስደት፣ ከረሃብና ከችግር፣ ከዲሞክራሲ እጦትና አፈና በስተቀር ብለው የሚሉ የሚቃወሙ አሉ። በእርግጥ ደጋፊዎቹ መልካም ስርዓት እንደሆነ ቢናገሩም፣ በሌላ በኩል ከ40 ዓመታት በላይ በዚህ ከመገንጠል አቋም ድረስ ይዘው ሲያቀነቅኑ በርካታ የሰው ልጅ ሕይወትም ውድ ዋጋም የከፈለው ድርጅት እንደዚሁ የኦሮሞ ነጻነት ግንባር አለ። ሌሎችም የኦሮሞ ብሔረተኛ ድርጅቶች አሉ። አሁን እነሱ እንኳን እየተመለሱ ያሉት የዜግነት ጥያቄ ነው እንጂ ከዛ ውጪ ወዴትም አንሄድም። እኛ የምንፈልገው በኢትዮጵያ ስር ሆነን ግን ዜግነታችን፣ እኩልነታችን ታውቆልን የሁሉም የሆነች ሀገር መመስረት ነው። እንዳውም እኛ የኢትዮጵያ ግንድ ነን፣ ወዴት ነው የምንገነጠለው የሚል አቋም ላይ ደርሰዋል። ያንን ለ40 ዓመት ሲመሩ በርካታ ህይወት እንደዚሁ ቀስቅሰው ወጣቶችን አሰማርተው የነበሩ እነዛው መሪዎች ተመልሰው የለም ትላንት ያለፍንበት መንገድ ትክክል አይደለም ብለው መጥተዋል። ከነዚህ ከሁለት ድርጅቶች ተሞክሮ ምንድነው የተማራችሁት ነገር? ከእናንተ ግብ አንጻርስ እንዴት ታነጻጽሩታላችሁ?
በመጀመሪያ ማየት ያለብን ብሔርተኝነትን ካነሳሳኸው በኋላ፣ አንድን ሰው ethnically conscious ካረከው በኋላ መልሰህ ማስተኛት አትችልም። It's impossible። ለምሳሌ የኦነግን ብትወስድ፣ የነ ህወሀትን ብትወስድ በዚህ እንትን ላይ ነው ጊዜያቸውን ያጠፉትም ትውልዳቸውንም ደግሞ ማንነት የቀረጹበት ይሄ ነው። በአንድ ጀንበር መጥተህ የምትቀይረው ነገር አይደለም። ማለት አንድ ሰው ማንበብ ካስተማርከው በኋላ አታንብብ ማለት አትችልም። እንዳያነብ ማድረግ አትችልም። ብሔርተኝነት ልክ ያንን logic ነው የሚጠቀመው ማለት ነው። ወድጄ ሳይሆን በግዴ ከዚህ በኋላ እኔ ይሄ ያለውን ሀገር እንደው ሰላም ወረደ ምን ብትለኝ በአማርነቴ conscious የሆንኩት ነገር መቼም አይለቀኝም። ከዚህ በኋላ እኔ ተወኝ ብለውም አይተወኝም። ታክሞ ምናምን የሚድን ነገር አይደለም። ስለዚህ የኦነግን ወጣት ወይ የህወሀትን ልጆች ሄደ ነገር ከወያኔነት ማንም አያወጣቸውም። ራሱ ወያኔ ማውጣት አይችልም ወያኔነትን ከውስጣቸው። እንግዲህ በስብሰባዎች ተሰብስቦ ሰው ለንደን ላይ ትሰበሰባለህ፣ ቶሮንቶ ላይ ትሰበሰባለህ። ከዛ የሆነ ነገር በአንድ ክፍል ውስጥ ይባልና ያ ነው አላማቸው ማለት አንችልም።
ይህን በፕሮግራማቸው ያወጡት ነገር ነው። በፕሮግራማቸው ላይ ያሳለፉት ነው። በጉባኤ የታለፈ ነው። አሁን የድሮ መሪዎቹ ወደ ኦሮሞ ዲሞክራሲያዊ ግንባር የሚል ምስረታ ሄደዋል። በዛው ስር ሆኖ የኛ ጥያቄ የዜግነት የእኩልነትና የፍትህ ነው እንጂ ከዛ ባሻገር የመነጠልና የመገንጠል ጥያቄ አይደለም። ያም ለእኛም ሆነ ለሌላው የሚበጅ አይደለም። ብዙ መዘዞችም ስለሚኖሩት ያንን እንገነዘባለን ብለዋል። ከዛም ባሻገር ኤርትራም አለ። ከነዚህ ተሞክሮ የእርስዎ analysis ወይም ትንተና ምንድን ነው? እንደምን ያዩታል? ከዚህ የኢትዮጵያ ተጨባጭ ሁኔታ አሁንም ያለ እውነታ ነውና እንዴት ነው የምታዩት ራሳችሁን ከነሱ ጋር በንጽጽሮሽ?
እንግዲህ አሁን ያልከው የፕሮግራም ለውጥ ያደረጉ የበፊት መሪዎች the same people ናቸው አሁን የመጡት ወደዚህ። ማሊያ መቀየር ነው። ኮዱን ለመጠቀም እና ወደ ስልጣን ለመምጣት የሚደረግ ግብግብ ነው እንጂ ስልጣን ላይ መምጣት ካለባቸው አንድነትን ማራገብ እንዳለባቸው ገብቷቸዋል። እኛ ደግሞ የምንለው በአንድነት ስር በዚህ ኮድ ስር ጥቃት እየተካሄደብን ነው። አሁንም እነዚህ ኃይሎች ዛሬ ፕሮግራም በመቀየር አስተሳሰባቸውን ቀይረዋል ወይ ደግሞ የኢትዮጵያ አንድነት ሰርጾባቸዋል ብሎ ለማመን አንችልም። ይሄንን trust ከኛ ማግኘት አይችሉም። ፕሮግራም በመቀየር trust ኡን አልሰጥም። ወደ ማስተያያው ስንሄድ ያ ሻቢያ እንግዲህ successful ሆኖ ብሔርተኝነትን በግራ አስኪዶ አገር ገንጥሎ ሄዷል። ሻቢያ ከተገነጠለ በኋላ ኤርትራ ውስጥ ያለው system ከዲሞክራሲ አንጻር ከሌላ ሌላ ሁኔታዎች አንጻር አይተን ምን ተጠቀሙ ልንል እንችላለን። እነሱም እኮ ከፈለጉ the same argument ሊያመጡ ይችላሉ። ምን ተጠቀማችሁ ሊሉን ይችላሉ። ምንድን ነው እኛ የተጠቀምነው? ወያኔ አለ፣ ድልድይ ሰራው ይልሃል፣ ትልልቅ ፎቆች አቆሙ ይባላል። ይሄንን ነው ወይ እንደ እድገት የምናየው? እንግዲህ ብዙ ጊዜ ይሄ ነው እድገት ተብሎ ይሄ ስለሚታይ ምናልባት በንጽጽር ኤርትራ ወደ ታች ወርዳለች ለማለት የሚደፍር ሰው ይኖራል ማለት ነው። እውነቱ ግን እነሱ የፈለጉት ከኛ መለየት ነው። በቃ ይሄ አጀንዳቸው ነበረ። የኤርትራን ሕዝብ 90% ባለፈ ድጋፍ አግኝተዋል። ያንን የፈለጉት የተዋጉለት ultimately መሆን የፈለጉት ያንን ነው። ድህነት አለ ወይ? ዲሞክራሲ አለ ወይ? ደስ ብሏቸዋል አላላቸውም? የእነሱ ጣጣ ነው። ከዛ ምንድነው የምንማረው እና ተሳክተዋል አልተሳኩም ለማለት እና ሚዛን ላይ ለማስቀመጥ እንግዲህ የምናውቀው እውነቱ majority ው ኤርትራዊ ከሀገር ውስጥም ከሀገር ውጭም ያለው ትንፍሽ አይልም። አንድ ሁለት ሰዎች ሶስት ሰዎች የሚሉት እየተያዘ ቢራገብ ካልሆነ majority of them ደስ ቢላቸውም ባይላቸውም በቤታቸው ናቸው። የራሳቸውን system አስቀምጠዋል። ወደፊትም የራሳቸውን እጣ ይወስናሉ። እኔ ባለኝ communication እና ካወራኋቸው ሰዎች አንጻር ተናገሪ ብባል አዲስ ዓለም ነን ነው የሚሉት። It's a new world. This is exactly ከኤርትራ የሰማሁት። ገና ነን፣ አዲስ የተፈጠርን ሀገር ስለሆንን ብዙ ነው መሄድ ያለብን። We understand this ነው ያሉ። በቃ ይገባቸዋል ብዙ መንገድ እንዳለ፣ ዲሞክራሲ ራሱ አሁን መተግበር እንደማይችል አደጋ እንዳለው ይገባቸዋል። ምክንያቱም ነገ አንድ የመረጡት ሰው አሳልፎ ሊሰጣቸው ይችላል። እዚህ ላይ analysis ባልሰጥበት ከእነሱ አንጻር ግን ድል ላይ ናቸው ያሉት።
አቶ መሳፍንትስ አሁን አማራውን ራሱን የቻለ አገር ራሱን የቻለ ሕዝብ ሆኖ እንዲቆም ነው የእናንተ ጥረት ወይም ትልማችሁ፣ የድርጅቱ ግብ ተደርጎ ተቀረጸው በፕሮግራማችሁ ወይም ማኒፌስቶችሁ ላይ ያሰፈራችሁት እንደዛ ነውና ያ ማለት በአሁኑ ወቅት የእናንተን የዜግነት ሁኔታ ምን ላይ ያስቀምጠዋል? ራሳችሁን ብሔራዊ ማንነት እንደምን ነው የምትገልጹት? እንደ አማራ ወይስ እንደ ኢትዮጵያዊ ወይስ ከኢትዮጵያዊነቱ ማንነት ተነጥላችኋል ማለት ይቻላል? በምን መልክ ነው ማንነታችሁን አሁን የምትገልጡት?
እኛ እንግዲህ አማራ ነን። በአሁኗ ኢትዮጵያ በዜግነት ፓስፖርታችን ላይ ኢትዮጵያ የሚል ዜግነት ሊኖረን ይችላል እና ይሄን ኢትዮጵያዊነት የሚባል ማንነት ግን ሌሎቹ ጋር እኩል እየተጋራ ነው አይደለም። እየተጠቃን ያለ ነው በአማራነታችን ነው። ቀን ከቀን የምንሰደበው፣ የምንፈናቀለው፣ የምንመታው፣ የምንዘረፈው በአማራነታችን ነው። እኔን ኢትዮጵያ ውስጥ መሳፍንትን ሲገድሉኝ ኢትዮጵያዊ ነህ እያሉ አይደለም የሚገድሉኝ፣ አማራ ነህ እያሉ ነው። እና ማንነታችን አማራ ነው። አማራ ነን እኛ። የምንታገለውም ይሄን አማራነት ለማትረፍ ለማዳን ነው። እንደዚህ ነው የምገልጸው።
የኢትዮጵያዊነትስ ማንነት ከቤተ አማራ እይታ አኳያ በምንድን ነው የሚታየው?
ኢትዮጵያዊ ማንነት በቤተ አማራ ሲታይ ኢትዮጵያዊነት የሚባል የጥቅል መገለጫ አለ፣ የዜግነት መገለጫ አለ። ግን እያንዳንዱ ማንነት ስትለው ማንነት ምንድን ነው? ቋንቋ ነው፣ ባህል ነው፣ ወግ ነው፣ ታሪክ ነው። ይሄን ካመጣው እያንዳንዱ ባለፉት 50 ዓመታት የራሱን የሆነ ማንነት ይዟል። ለስሙ ኢትዮጵያ የምትባል ሀገር ውስጥ እየኖረ ነው። ዜግነቱ ኢትዮጵያዊነት ነው ይባላል። ማንነት ግን የተለያየ፣ ትግሬው ትግሬነቱን የያዘ፣ ኦሮሞ ኦሮሞነቱን የያዘ፣ ሌላውም እንደዚሁ በራሱ ቋንቋ በራሱ እየተማረ ነው። የተለያየ ታሪክ ነው የሚማረው። ለምሳሌ በእኛ ስትመጣ ምኒልክ የነጻነት ቀንዲላችን ነው። በኦሮሞ ታሪክ ስትሄድ ምኒልክ ወራሪ ነው፣ ጡት ቆራጭ ነው። በትግሬም side ስትሄድ እንደዚሁ አጼ ቴዎድሮስ ለእኛ ጀግናችን ነው፣ ለሌሎቹ ደግሞ ሌላ ነው። ስለዚህ አንድ የሚያደርግ ታሪክ የለም። ቋንቋ አንደኛው ቋንቋ አማርኛ የገዢዎች ቋንቋ ነው እየተባለ ነው። ማንም አማርኛንም አይፈልገውም። እና ማንነት ይሄ ነው። ባህል፣ ቋንቋ፣ ሃይማኖት፣ አስተሳሰብ የጋራ ስነልቦና ነው። በዚህ ከሄድክ እኛ ከአማራነት ውጭ የሚገልጸን የለም። ሌላውም እንደዚሁ ከራሱ ነው የሚገለጸው። ግን ኢትዮጵያ በምትባል politically ባለች boundary ውስጥ እየኖርን ነው።
ወይዘሪት ሊዲያስ ራስዎን እንደምን ይገልጣሉ? ብሔራዊ ማንነቱን በእርግጥ እንደሚታወቀው ማንነት በርካታ ነው። አንድ ሰው በሙያው ወይም በብሔሩ ወይም ደግሞ በሃይማኖቱ የተለያዩ ማንነቶች አሉት። ባህላዊ ማንነቶች፣ ሃይማኖታዊ ማንነቶች፣ የ professional identity የተለያዩ አሉ። ከብሔራዊ ማንነት አኳያ አሁን በሚመሩት እንቅስቃሴ ውስጥ ራሱን የቻለ ሀገር፣ ራሱን የቻለ ሕዝብ ለማቆም እናስባለን ብለዋል። ያንንም አቋም ያራምዳሉ። ከዚህ በኋላ ከአማራነት የሚመልሰኝ የለም ብለዋል። በዛ አኳያ የአማራ ማንነቶን እንደ ብሔራዊ ማንነት ነው የሚወስዱት ወይስ እንደ ብሔር ማንነቶ ነው የሚወስዱት? ኢትዮጵያዊነት ለወይዘሪት ሊዲያ ምን ማለት ነው በአሁኑ ሰዓት?
ጥሩ ጥያቄ። እንግዲህ በመጀመሪያ በዜግነት ደረጃ ፓስፖርታችን ላውራ። በዛ አንጻር እንኳ ብናየው፣ በመታወቂያዎቻችን ሁሉ ብናየው ዘርህን ጻፍ የተባልንበት ጊዜ ነው። ምክንያቱም ኢትዮጵያዊ ተብዬ መታወቅ ነበር። እኔ እንግዲህ በቀድሞ ምንሻው ኢትዮጵያዊ ተብሎ identify መደረግ ነው የምንፈልግ የነበረው። ግን ያለው system ዘርህን፣ ምክንያቱም ማንነትህ ኢትዮጵያዊ በሚል እኮ ስላልተገለጸለት ነው። ማንነቴን ያገኙት ዘሬን አጽፈውኝ ነው። ከዛ በኋላ ነው identify የተደረግኩት ማለት ነው። ለ system ኡ ሰለባ ለመሆን ስራውም እንዳታገኘው፣ ትምህርቱንም ምንም እንዳትል፣ በዛች ሀገር ላይ ማደግ እንዳትችል ማለት ነው። ስለዚህ ከዛ አንጻር እንኳ ሳየው እዛ ጋር ብሔሬ የገባው ለማንነቴ መገለጫ ነው ያስገቡት። ኦሮሞም ብሎ ይጻፍ፣ ትግሬም ብሎ ይጻፍ፣ አማራም ብሎ ይጻፍ ያ መገለጫችን ስለሆነ ነው እንጂ በኢትዮጵያ የሚለው በቂ ቢሆን ኖሮ ያ ራሱ system ኡ push አይደረግም ነበረ። የሰው ልጅ ሁለት ሶስት identity የለውም። Identity አንድ ነው። Identity crisis ከሌለብኝ አንድ ነው የሰው ልጅ identity ው መሆን የሚችለው። ወይም ደግሞ እኔ ማነኝ የሚለውን ነገር በደንብ ሰው ገብቶ ካየ አንድ identity ነው የሰው ልጅ ያለው። ስለዚህ እኔ የምመዘዘው ከአማራ ነው። በላይም በታችም በየትም በወጣም በወርድም።
ስለዚህ ማንነቴ አማራ ነው። ግን collective የሚባለውን ይሄንን ኢትዮጵያዊነት ዜግነቱ ተጋርተነው ኖረናል። ግን በሌላም ቦታ ላይ እንግዲህ እንደተናገርኩት አማራው ያቺ ምድር የራሱ ሆና በሚኖር ጊዜ ከወረራዎች በፊት፣ ከ15ኛውም ከ12ኛው ክፍለ ዘመንም በፊት፣ ከሶማሌውም ወረራ በፊት ብታየው ምናልባት አማራው ኢትዮጵያዊ ነኝ ሲል በዛ ጊዜ አማራው ነው ያለው። ስለዚህ ያ መገለጫ ሆኖ አገልግሏል። የዛ ደግሞ ባህላዊና ልምዱ ወርዶ ተዋርዶ እስከ ዛሬ መጥቷል። አሁን ግን ካለፉት 50 ዓመታት ጀምሮ የምናየው ምንድነው? እንቅስቃሴዎቹ ያሉት በብሔር ተኮር ነው። ምክንያቱም የሰው ልጅ እኔ ይሄ ነኝ፣ ትግሬ ነኝ፣ እኔ ኤርትራዊ ነኝ፣ እኔ ኦሮሞ ነኝ፣ ይሄንን የማትቀበሉ ከሆነ ኢትዮጵያዊነት ራሱ በላይ ላይ የምታመጡት አማሮች ናችሁ እስከመባል ደርሷል። ምክንያቱም የሰው ልጅ ራሱን identify የሚያደርግበት ነገር ሊነፈገው አይችልም። ስለሆነ የኔ ማንነት አማራ ነው። ወደፊትም መቼ እቺ ሀገር ቅድም እንዳልኩት አንድም ትሁን 10 አማርነት ነው ድሮም ማንነቴ ማለት ነው። ከዛ ባለፈ ግን እግዚአብሔር እንግዲህ ብሎ ግብ ጋር ከደረስን አማራዊ ነው የምሆነው። ዜግነቴ አማራዊ ተብሎ እንዲጠራ እሻለሁ። ምክንያቱም ማንነቴ ያ ስለሆነ በዛ መታወቅ እፈልጋለሁ።
አቶ መሳፍንት፣ ከዚህ በኋላ የቤተ አማራ እንቅስቃሴ በሚቀጥሉት 5ና 10 ዓመት የት ይደርሳል የሚል እሳቤ ነው ያለ በአሁኑ ወቅት በቤተ አማራ እንቅስቃሴ ውስጥ?
ላለፉት 2 ዓመታት ብዙ ፈተናዎች እያሉብን የተለያዩ በአገር ቤት እንግዲህ በግልጽ ተቋቁመን መስራት አንችልም፣ አፈናው አለ። ይሄን ሁሉ ተቋቁመን ግን ባለችን ሚዲያ ተጠቅመን ትልቅ እምርታ አሳይተናል ማለት ነው። ወልቃይት ማንነት ጀምሮ በባለፈው ያየውን የአማራ ተጋድሎን እስከ መቀስቀስ ድረስ እንደ ሞተር ሆነን ቤተ አማራ አገልግሏል እና ፍጥነቱ ደስ የሚል ነው። ከዚህ 5 ዓመት 10 ዓመት ጨምርበት ትልቅ እምርታ እንደምናሳይና ከተሳካልን በአጭር ጊዜ ውስጥ ወደ አጠቃላይ ትግል እንደምንገባ ነው ማስበው ማለት ነው። እሺ ብለው መቼም ነጻነታችንን አይሰጡንም። ለሚቀጥሉት 5 ዓመትና 10 ዓመታት ከእግዚአብሔር ጋር ሆነን ነጻነታችንን የምንቀናጅበትም ይሆናል እስከ 10 ዓመት ብለን ተስፋ እናደርጋለን በቤተ አማራ አስተሳሰብ።
አቶ መሳፍንት ባዘዘው የቤተ አማራ እንቅስቃሴ ሊቀመንበር፣ ወይዘሪት ሊዲያ ዘውዱ የቤተ አማራ እንቅስቃሴ የህዝብ ግንኙነት ኃላፊ፣ ስለ ቃለ ምልልሱ እናመሰግናለን።
እኛም በቤተ አማራ ስም እጅግ አድርገን እናመሰግናለን። በጣም እናመሰግናለን አቶ ካሳሁን።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ ራዲዮ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።